ወዳጅ ከተባለ ዘልቆ የውስጥ ያውቃል።
ብሶተኛ ነኝ። ስናደድ በትንሽ ነገር እበሳጫለሁ። ከሰው ጋር አልግባባም።
እጅን እየቆረጥክ ብሶትን ትወጣለህ።
አዎ፣ እንዲህ ባጋንንት ምናምን አላምንም። Mood ነበር ሚይዘው፣ በቃ ህዝቡን የሚያስጮህ በቃ ችግሩ ነው ምናምን ብዬ ነበር mood ሚይዘው። እግዚአብሔር
ታው ጎኔ ላንተ ክፍት አይደል ወይ?
ቀልድ እንዳይመስላችሁ። አጋንንቱ በህይወታቸው ራሱን የሚገልጠው በፌዝ ነው። ሁልጊዜ ከሚያፌዙ ሰዎች ተለዩ።
ሰላም ውድ ተመልካቾች፣ ማርሲል TV Worldwide ን subscribe በማድረግ መልካም ወጣትን ይደግፉ። አመሰግናለሁ።
ሚስጥር አዋቂ፣ የልብ የጓዳ ሰው፣ የልብ መርማሪ።
የእባብ መንፈስ፣ ነፍሰ ገዳይ፣ የትውልድን ተስፋ የምታጨነግፍ፣ አእምሮን የምትይዝ፣ መንገድን የምትዘጋ፣ ዘመናዊነት፣ እውቀት፣ እርድና መስለህ ትውልዱን አእምሮ የምትቀማ ክፉ መንፈስ በኢየሱስ ስም ግለጥ፣ ራስን ግለጥ፣ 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 ግለጥ። ደሙን የጠጣ መንፈስ፣ ደሙን የጠጣ መንፈስ ግለጥ በኢየሱስ ስም። ተሰብሰብ፣ ተሰብሰብ፣ በኢየሱስ ስም ተሰብሰብ፣ ተሰብሰብ። እጁ ልቀቅ፣ እግሩ ልቀቅ፣ ሰውነቱ ልቀቅ፣ አእምሮ ልቀቅ። በል በል፣ በእሱ ላይ ያደረከው የደም ኪዳን ይፍረስ። በል፣ ደሙን የጠጣ መንፈስ፣ አሳብደዋለሁ የምትል መንፈስ፣ የቤተሰቡን በረከት፣ ሰላማቸውን፣ ተስፋውን ልቀቅ፣ ልቡን ልቀቅ፣ ሀሳቡ ልቀቅ፣ አእምሮ ልቀቅ። በል ሶስት ጊዜ በኃይል በታላቅ ድምፅ ጩኸት ትወጣለህ። በታላቅ ድምፅ፣ በታላቅ ድምፅ አንድ በል፣ ሁለተኛ በል፣ ሶስተኛ በል፣ ውጣ፣ ሂድ፣ ሂድ፣ ውጣ።
ጥበብ በእጁ ያለ፣ እንዳንተ የሚመች ወዳጅ ወዴት አለ?
ቀልድ እንዳይመስላችሁ፣ አጋንንት ሊያርዳችሁ ሊገላችሁ ነው የሚመጣው። ቀልድ እንዳይመስላችሁ፣ ዘመናዊነት፣ እርድና፣ ብልጠት ምናምን እንዳይመስላችሁ። እሺ፣ በቀደም ነግሬያችኋለሁ። እንዳይመስላችሁ፣ እንዳይመስላችሁ። ማንም ወዶ በአጋንንት እስራት አይያዝም። By the way ተታሎ ነው። እዚህ መምጣት ከአጋንንት መፈታት ብቻውን ዋስትና አይሆንም። ስትመለስ አካሄድን አስተካክለህ ከእግዚአብሔር ቃል ጋር ተስማምተህ በጸሎትና በቃል ህይወትን ካልገነባ ሄጄ እንደ ቀድሞ ሆናለሁ ብትል ይበቀልሃል። ነግሬሃለሁ። ደግሞ አጋንንት አንድ ሆኖ ይወጣል፣ ተመልሶ ሲገባ ከሱ የሚበልጡትን ሰባት ይዞ ይገባል ይላል። አሁን እዚህ በ5 ቀን ውስጥ ሰማይ እየመዘገበ ነው። ነግሬዋለሁ ነው የሚለው። ከዛ በኋላ ቃለ ጉባኤ ተይዟል። ወቅ እየተመዘገበ ነው። ሰኞ፣ ማክሰኞ ሰማይ ይመዘግባል። ከዚህ ሄደ ሰምተህ እንዳልሰማ አይተህ እንዳላየ አይኔን ግንባር ያድርገው ስትል አጋንንት ይጫወትብሃል። ነግሬሃለሁ። አይዞህ ና፣ አይዞህ አንተ ቅድም ጸለይክ እዚህ ጋር መጥተህ እ በቃ ለዛ ነው አየህ። በቃ አሁን ለጌታ ህይወትህን ሰጥተሃል። በቃ ከዚህ በኋላ በአንተ ላይ ስልጣን የለውም። ነፃ መውጣት አያሳፍርህም። ማን ነው ስምህ?
ናቲ።
ናቲ፣ ከየት ከተማ መጣ?
ከዚሁ ከሐዋሳ።
ከሐዋሳ። የት ሰፈር ነህ?
01 እዚሁ ዳግም ያለሁኝና አላምንም ታውቃለህ። እንዲህ ባጋንንት ምናምን አላምንም። Mood ነበር ሚይዘው። አራተኛ ዙር አብረውኝ የተማሩ ጀለሶች አሉ። ከዛ በቃ እኔ አላምንም ነበር በጣም ይሆን እየተሰቃየሁ።
እኔ እዚህ ጋር ስጸልይ አንተ mood ትይዛለህ።
አሁን አላምንም። ኧረ በቃ ህዝቡን የሚያስጮህ በቃ ችግሩ ነው ምናምን ብዬ ነበር mood ሚይዘው። እግዚአብሔርን ይሁን አጋንንት የለም ብዬ ነበር ማምነው በቃ።
አይ፣ ህዝቡን የሚያስጨው ምንድን ነው?
Normal ችግሩ ነው ብዬ ነበር ማስበው በቃ እኔ።
እሺ ቆይ፣ አሁን እዚህ ጋር ምን ምን ይካሄድ እንደነበረ ታውቃለህ?
ኧረ አላውቅም። በቃ ስለ በፊት አራተኛ ዙር ራሱ ሲወጡ ልመጣልና ጀለሶች አሉ አብረነን እና በቃ እፈራለሁኝ፣ የሆነ mood ሚይዙብኝ ምናምን ይመስለኛል። ከዛ በቃ ምናምን ብዬ በሚለው ተምሬ ሄድኩኝ ጨርሼ ማለት ነው። ከዛ still ሰባትን ሁላ ስመዘገብ በቃ አልተሳካም ነበር። ስም ምናምን ስነግራቸው system ያወጣል፣ ስምን ከዚህ በፊት ተምራል ምናምን አሉ። አዎ ምናምን አልኩና normal በአያቴ ስም ምናምን ተመዘገብኩኝ። ጋሽ ግርማ ታውቋለህ፣ እዚህ ነው የሚሰራው ነው።
አሁን ማነኝ ብለህ ተመዘገብካት?
ናትናኤል ግርማ ብዬ፣ በቀለ ነው father።
ናትናኤል በቀለ ነበር። ናትናኤል ግርማ ብለህ በፈረንጆች አረከው። እሺ አሁን እንዴት መጣ ወደዚህ?
አረ እኔ እዚህ ጋር ተሰልፌ ነበር ብቻ አላቅም። ከዛ በኋላ ሊጸለይ ምናምን ሲል እንዴት እንደመጣውም አላቅም። በቃ እግሬ ነው ዝም ብሎ የወጣው። እግዚአብሔርን ነው የምልህ። እንዴት በቃ ዝም ተራምጄ መጣው ቆምኩኝ እዚህ ጋር። ከዛ አላስታውስም ከነ ማለት ነው።
ይሄ ምንድን ነው? ይሄ king ይላል። ማን ነው እሱ?
አረ አላቅም። ዝም ብዬ ነው የተሰራሁት።
እ?
ዝም ብዬ ነው በቃ።
ይሄስ 12 ቁጥር ምንድን ነው?
12 የተወለድኩበት ወር ነው።
ይሄኛውስ?
መድኃኔዓለም 27።
27። እሺ ይሄስ ይሄ ቅጠሉ ምንድን ነው? ሔዋን ለአዳም ያበላችሁ ምንድን ነው ቅጠሉ?
አረ አላውቀውም። ይሆን ዝም ብዬ ነው የተነቀስኩት።
ደስ ይላል መነቀስ።
አዎ።
ይሄስ ምንድን ነው?
Sacrifice።
Sacrifice። ለማን ነው እንደዚህ ዋጋ የከፈልከው?
አረ እኔ አላውቅም። ይሆን ዝም ብሎ life ነበር ስኖር ነበር።
እሺ ይሄኛውስ? እኔ የማውቀው እንግዲህ ሶስት መስቀል ነው። አንተ አራት ሁሉ አድርገሃል። የመሃሉ የኢየሱስ ግራና ቀኝ ወንበዴዎቹ ነው። አራተኛው የእንት ነው። ይሄ እኔን ለምንድን ነው እጅን በምላጭ የምትቆርጠው?
በጣም ብሶተኛ ነኝ። ስናደድ በትንሽ ነገር እበሳጫለሁ። ከሰው ጋር አልግባባም ምናምን እና ሰውን ደግሞ ተናግሬ ማሳመን አልችልበትም። በቃ እሸነፋለሁ ምናምን። ከዛ በቃ ማንም አይረዳኝ ነው የሚመስለኝ። ለዛ በቃ አላ እስኪ የሆነ ጉዳቴን እንኳን በራሴ check ላድርገው ምናምን በሚለው ዝም ብዬ ራሴን check አደረግኩት። እወጣበታለሁ።
ብሶትን ትወጣበታለህ።
አዎ።
እጅን እየቆረጥክ ብሶትን ትወጣለህ።
አዎ።
ድጋሚ ሴጣን እድል ፋንታ ከሰጠኸው ህይወትህን ያበላሸዋል። እድል ፋንታ እንዳትሰጠው የእግዚአብሔርን ቃል ተማር፣ ጸልይ፣ አካሄድን እንደ ቃሉ አርግ። እሺ አሁን ጌታን ተቀብለሃል። ቀልድ አይደለም፣ ቀልድ አይደለም። እሱ ከመናገሩ በፊት እኔ ወደ እናንተ መጥቼ አጋንንት ቀልድ አይደለም እያልኩ እየነገርኩ ነበር። እሱ mood ይዝ ነበር ብሏል። ነግሬሃለሁ። በጣም የሚገርም ነገር ልንገርህ። አጋንንት ብዙ ወጣቶችን ምን እንደሚያደርጋቸው ታውቃለህ? ፌዘኛ ፌዘኛ። ይሄ manifestation of the spirit ነው። አጋንንቱ በህይወታቸው ራሱን የሚገልጠው በፌዝ ነው። በቃ no ቁም ነገር፣ ይሄ serious ነገር የለም። ለቅሶ ላይ ፌዘኛ፣ ሰርግ ላይ ፌዘኛ፣ class ውስጥ ፌዘኛ፣ ሲወጡ ሲበሉ፣ church ውስጥ ፌዘኛ፣ ፌዝ ብቻ ቁም ነገር የሌለው ሰው እንድትሆን ያደርጋል። ይሄ እርድና አይደለም። በቃ አንተ ተጫዋች ሆነ አውቀ በጣም መጥቀ ሊቅ ሆነ ረቂቅ ሆነ ሳይሆን አጋንንት ተቆጣጥሮ ነው። እወቅ እወቅ። ደግሞ እዩኝ እኔን፣ ሁልጊዜ ከሚያፌዙ ሰዎች ተለዩ። መጽሐፍ ለሁሉ ጊዜ አለው ይላል። ሁልጊዜ ቀልድ፣ ሁልጊዜ ፌዝ፣ ሁልጊዜ ማሾፍ፣ ሁልጊዜ እንደዚህ mood ለመያዝ ጥረት የሚያደርግ ከእንደዚህ አይነት ሰው ተለይ። አጋንንት ነው የሚጠቀምበት ሰውየው። ያንተን አይምሮ ከንቱ ሊያደርግ ነው። አእምሮን ከንቱ ሊያደርገው ነው። እወቅ፣ አእምሯችሁን ከንቱ ሊያደርገው ነው አጋንንት። በነገራችን ላይ ሴጣን የለም ስትለው ደስ ይለዋል። በኋላ እንማራለን። የለም ስትለው ደስ ይለዋል። ሴጣን እንድታፌዝበትና እንድትስቅበት ይፈልጋል። ለምሳሌ እግዚአብሔር የለም ብትል ከእግዚአብሔር ጋር ትጣላለህ፣ ጠብ ውስጥ ነው የምትገባው። ሴጣን የለም ስትል ከሴጣን ጋር በሽርክና ማህበር በህብረት ስራ ትደራጃለህ። አብሮ በቃ ለሱ ማሊያ ለብሰህ ለሱ ትጫወታለህ። በቃ እወቅ ይህን።
ኢየሱስ